ኢትዮጵያ ትኩረት ከምትሰጣቸው ዘርፎች ተቀዳሚውን ድርሻ የሚይዘው የግብርና ዘርፍ ሲሆን፣ ዘርፉ በ2013 በኦሮሚያ ክልል ደረጃ ደግሞ የተሻለ ውጤት የተመዘገበበት መሆኑም ተገልጿል። በኦሮሚያ ክልል የግብርናው ዘርፍ ላይ አራት ግቦችን ለማሳካት ውጥን ተይዞ መሰራቱን የሚገልጹት የኦሮሚያ እርሻና ተፈጥሮ ሀብት ቢሮ ኃላፊ ካለፉት ዓመታት የተሻለ ውጤት ተመዝግቧል ይላሉ።
አራት ዋና ዋና ግቦችን ለማሳካት ነው መጀመሪያ ግብ አድርገን የተነሳ ነው። አንደኛ የምግብ ዋስትናን ማረጋገጥ ነው። 75% የሚሆን የህብረተሰብ ክፍል ተመርቆ የምግብ ዋስትናቸውን አረጋግጠናል ማለት ነው። ሁለተኛ እንደ ግብ የያዝነው የተለያዩ የግብርና ምርቶችን ከውጭ እናስገባለን። እሱን የመተካት ስራ ነው እንደ ግብ የያዝነው። የቢራ ገብስ ላይ ትኩረት ሰጥተን ባለፉት 2 ዓመታት ሰርተን ሙሉ በሙሉ የቢራ ገብስ ሀገር ውስጥ ማምረት ችለናል ማለት ነው። ይሄ የ import substitution ኣችን ተክተናል ማለት ነው። ሶስተኛ ግብ አድርገን የያዝነው የኤክስፖርት ምርቶቻችን ማሳደግ ነው።
በክልሉ ለዘርፉ ልዩ ትኩረት በመስጠት ለአርሶ አደሩ ከግብዓት አቅርቦት አንስቶ የክህሎት ድጋፍ መደረጉና በቅንጅት መሰራቱ ለተመዘገበው ስኬት ቁልፍ ምክንያት መሆኑንም ይገልጻሉ።
በአጠቃላይ በግብርና ዘርፉ በዘንድሮ ዓመት በክልላችን ውጤታማ የሆነ የተሳኩ ስራዎች ተሰርቷል እና እንደ ጥንካሬ እያየን ያለ ነው። አንደኛ በቅንጅት ስራ መስራት ማለት ነው። ከዚህ ጀምረን እስከ አርሶ አደር፣ አርብቶ አደር በተቀናጀ መንገድ ስራ መምራት መቻል ይሄ ስርዓት ሆነዋል ማለት ነው። ማንም ሲኖር የሚሰራ በሌለበት የማይሰራ ሳይሆን እንደ ስርዓት established እንዲሆን ተደርጓል።
በቀጣይ ዓመትም የግብርናውን ዘርፍ ይበልጥ ውጤታማ ለማድረግ 5 ቢሊዮን ብር በጀት ተመድቦ የበለጠ ውጤት ለማስመዝገብ ከወዲሁ ወደ ስራ መገባቱ በግምገማ መድረኩ ላይ የተገኙ ባለድርሻ አካላትና ሴክተር መስሪያ ቤቶች ገልጸዋል።
የተሳካ ስራ ነው የተሰራው ማለት ይቻላል። በሁሉም አቅጣጫ በሁሉም ችግሮች ዙሪያ የተሰራው ስራ በልጦ እንደተገኘው አድርገን ነበር ያየነው። የተቀመጡ አቅጣጫዎችም አሉ። የተቀመጠውን አቅጣጫ እየተከታተልን ስራውን ለመስራት አሁን ያለን ዝግጅት ጥሩ ነው ማለት ይቻላል።
አሁን በአሁኑ ሰዓት almost ማዳበሪያ እየቀረበ ነው ያለው፣ ዘርም እየቀረበ ነው። ኬሚካሎች በበቂ ሁኔታ እየቀረቡ ነው። የተወሰነ ማዳበሪያ ነው ከውጭ የሚመጣ የቀረን። ዩሪያ ላይ ከፍተኛ ችግር ገጥሞናል በዚህ ዓመት። ከዛ ውጭ ያሉት ማዳበሪያዎች በበቂ ሁኔታ እየቀረቡ ነው ያሉት። ከዘር አንጻርም በክልሉ መሰራጨት ያለበት ዘር ከበቆሎ ጀምረን ሌሎችንም ዘሮች እያቀረብን ነው። ኬሚካሎችም ቀርበዋል። ስለዚህ አፈጻጸማችን በጣም ጥሩ ነው። ይሄ አሁን ዘንድሮ ያለው አፈጻጸም ለሚመጣው ዓመት ግብዓት እናደርገዋለን።
በኦሮሚያ ክልል በተያዘው ክረምት የመኸር እርሻ ስራ የተጀመረ ሲሆን፣ በአጠቃላይ በግብርናው ዘርፍ የገበያ ትስስርና የቴክኖሎጂ ሽግግር ለማሳደግ በትኩረት እየተሰራ መሆኑም ተገልጿል።